30 ቅጠል 190 ካሬ ላይ ያረፈ የሚሸጥ ቤት ይዤላችሁ መጥቻለሁኝ። ወሎ እዚ ጋር እንደምታዩት እንግዲህ የጭስ ቦታ የደርግ ምሪት ነው አቅርብልን ያላችሁኝ፣ ለዛሬም ይዤላችሁ የመጣሁት የጭስ ቦታ የደርግ ምሪት ነው። ይለያል። እዚ ጋር ቁመት ያለው ቤት ነው። L ማሳጠፍ ትችላላችሁ። ይህንንም ጨርሳችሁ ራሱ መግባት የምትችሉበት ቤት ነው። ዝም ብሎ አይደለም፣ አሰራሩ እንደምታዩት ነው። ቁመት ያለው ጽድት ተደርጎ የተሰራ ቤት ነው ለዛሬ ይዤላችሁ የመጣሁት። ከሀገር ውጭ ያላችሁ ልጆች ለእናንተ የሚመጥናችሁና በተመጣጣኝ ዋጋ በጠየቃችሁ መሰረት comment ላይ በጻፋችሁልኝ መሰረት ነው ይዤላችሁ የመጣሁት። እንግዲህ የዚህን የ190 ካሬ ላይ ያረፈ የ30 ቅጠል ቤት ዋጋ የምነግራችሁናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
Subscribe ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
ሰላም አሌይኩም ወራህመቱላህ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬም የሚሸጥ ቤት ይዤላችሁ መጥቻለሁ። 30 ቅጠል 190 ካሬ ላይ ያረፈ ወሎ። ለዛሬ ይዤላችሁ የመጣሁት ከሀገር ውጭ ላላችሁ በተመጣጣኝ ዋጋ እስቲ ያቅርብልን፣ 150 ካሬን ይዞ ሁለት class ቢኖረው ችግር የለውም፣ ብቻ ደህና ቤት የሆነች kitchen ያለች አቅርብልን እያላችሁ ነበረ። ለዛሬ እንግዲህ ይዤላችሁ የመጣሁት እዚህ ጋር እንደምትመለከቷት ቤቲቱ ጽድት ተደርጋ የተሰራች ናት። L ም ራሱ አጥፋችሁ እላው ላይ መቀጠል ትችላላችሁ። ይህንንም አስጨርሳችሁ መኖር ትችላላችሁ። ቤቱ በጣም ሰፊ ነው። እዚህ ጋር እንደምታዩት አሰራሩ ደግሞ ቁመት ያለው ቤት ነው፣ ወይም አጭር አይደለም፣ እደሱኝ የሚል ቤት አይደለም። ዛሬ ይዤላችሁ የመጣሁት ይለያል። የዚህን 190 ካሬ ላይ ያረፈ 30 ቅጠል ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ። የቻናላችን ቤተሰቦች አብዛኛዎቻችሁ ከሀገር ውጭ ያላችሁ በወኪላችሁ ስትገዙ ወኪሎቻችሁ ከገጠራማ ቦታ ላይ የሚመጡ ሰዎች አሉ። የእርሻ መሬት ይሁን ምን ይሁን የማያውቁ ሰዎች አሉና ቤተሰቦቻችሁ ስትልኩ እያየሁ ነው ማለት ነው። አብዛኛዎቹ ቤተሰቦቻችሁ እንግዲህ የደመቀ ሰፈር መሆኑንና ቤቶች ብዙ ቤቶች መሰራቱን እንጂ የሚያዩት የጭስ ቦታ የደርግ መሬት ይሁን የማያውቁ ቤተሰቦቻችሁን አሉና ያንን እንግዲህ ከኛ እንደዚህ ማጣራትና ወይም እናንተ እንደዚህ እኔ ያልኳችሁን ነገራችሁ እንትን በማለት እንጂ ብታስረዷቸው እንጂ የሚያውቁን ነገር የለም። ምክንያቱም እርሻ መሬት ላይ ብዙ ጊዜ እንትን የምትሉ ልጆች የምትገዙ ልጆች አላችሁና እየፈረሰም የሚገኘው እርሻ መሬት ላይ ነው። ይሄ ግን የጭስ ቦታ ደርግ መሬት ይታወቃል። ቤተሰቦቻችሁንም እየነገሯችሁ ነው ለእናንተ መልሰው ማለት ነው። ብዙ ጊዜ እየጠየቃችሁኝ አንተ የጭስ ቦታና የደርግ መሬት የሚባለው ነገር ምንድን ነው? እርሻ መሬት ጋር አንድ አይደለ እንዴ? ያው ህገወጥ አይደል እንዴ ብላችሁ የምትሉ ልጆች አላችሁ። አዎ፣ አሁንም ግልጽ አድርጌ የምነግራችሁ ነገር ሁሌም ቪዲዮ ላይ የማነሳው ህጋዊ ካርታ ፕላን ያለው አይደለም፣ ከእርሻ መሬት የተሻለ የተመረጠ ነው። በፊት በደርግ ጊዜ ከፍተኛ 1000 ካሬ፣ ዝቅተኛ 500 ካሬ የተመሩበት ነው። ለማስረጃ ቤተሰቦቻችሁን ጠይቁ፣ አባቶቻችሁ ወይም አያቶቻችሁን ጠይቁ ብያችሁ እንግዲህ እየነገሯችሁ ነው ያሉት። ገብቷችኋል? እንደዚህ ከአንዳንድ ልጆች ገባ ብላችሁ እንዴ ደርግ መሬት ማለት ህጋዊ ማለት አይደለም እንዴ፣ ህጋዊ ካርታ ፕላን ያለው ማለት አይደለም እንዴ እያላችሁ የምታስቡ ልጆች አላችሁና እንደዛ ልታስቡት አይገባም። እኔ እኮ ቢያንስ ህጋዊ ነው ሁሌ የማቀርበው ነበረ። የጭስ ቦታ ደርግ መሬትን ከእርሻ መሬት የተሻለ መሆኑን ቦታው ላይ ደግሞ የጸደቁትን ሄጄ ቪዲዮ አሳይቻችኋለሁኝ። ቤተሰቦቻችሁንም ልካችሁ አይታችሁታል። ህጋዊ በመሆኑ መዘጋጃ ገብተው እየገዙም ብዙ ልጆች ያላችሁና እኔ የተመቸኝ እንደውም ሲጋዙ ቪዲዮ የምቀርጽላችሁና እንደውም የውል ወረቀቱ ምን እንትን እንደሚል ከወሰንተኛንና ሁሉን ነገር መንገድ ቤት እንዳለ ምን እንዴት እንደሚገዛ እያብራራሁላችሁ እያቀረብኩላችሁ ነው የሚገኘው ማለት ነው። በተቻለኝ አቅም እናንተ ግር ያላችሁን ነገርና ለማስረዳት እሞክራለሁ ማለት ነው። 100% ባላስደስታችሁም ያኔ በቃ እንትን እላለሁኝ፣ 50% እናንተ ለማስረዳት እንትን እላለሁ። ከሀገር ውጭ ያላችሁ ልጆች ምንም የምታውቁን ነገር የላችሁም። በተለይ በወኪል ነው የምትገዙት። ህጋዊ ያው ህጋዊ ነው። ቦታ ራሱ ዛሬ ኮምቦልቻ ላይና ደሴ ላይ እየተሸጠ ያለው 120 ካሬ 125 ካሬ ላይ ቦታ ብቻ እስከ 2 ሚሊዮን የሚሸጥ አለ። 3 ሚሊዮን ነው የሚሉት ለስራ የሚመች ማለት ነው። እዛ ውስጥ አሁን እናንተ አትችሉም፣ አቅማችሁ አይፈቅድምና በርካታዎቻችሁ ሀገር ውጭ ያላችሁ ልጆች አንዳንድ ልጆች በፊት ግን ነቅተው ሁለት ቦታ ሶስት ቦታ የገዙ ልጆች የጭስ ቦታ የደርግ መሬትን የገዙ ልጆች ያንን እየሸጡ ህጋዊ ቤት ጽድት ያለና ሁሉ ነገሩ ያበቃ እየገዙ ይገኛሉ ማለት ነው። በጣም ታታሪና እነሱ ታታሪ ቢሆኑም እዚህ ያሉት ወኪሎቻቸው ታታሪ በመሆናቸው ነው ማለት ነው። አንድ ነገር እኮ ገንዘብን ይዛችሁ እኮ ሰው ካልኖራችሁ ከንቱ እኮ ነው። ምንም የሚሰራው ነገር የለም። ወይ ባንክ ቤት ይቀመጣል፣ የለም እየተባላችሁ እንትን ይባላል። እንደዚሁ በአየር ላይ እንትን ይላል ማለት ነው። ብዙ ልጆች እንግዲህ በእኔ ላይ መጥተው የሚገዙ ይገኛሉና እዛ እነሱ የጠየቁበት ቦታ ላይ የለም ሲባሉ ከርመው ልክ እኔ እዛ ቦታ ላይ ሄጄ ቦታም ሆነ ቤት ሳቀርብ ይኸው እዚህ ቦታ ላይ አለ አይደል እንዴ ሲሉ ይደነግጡና ይባናሉ ቤተሰቦቻችሁ። አይ አዳንከን እኮ እንደዚህ የለም እያሉ ነበረና በማቅረብክ ደህና እንትን አልከኝ፣ እኔም ሀሳብ ይዞ የነበረና በቃ ገላገልከኝ ብላችሁ የምትሉ ልጆች፣ record የምታስቀምጡ ልጆች፣ የምትደውሉ ልጆች አላችሁ። እኔ እንደው የምታበረታቱ ልጆች አላችሁ። ብዙ ልጆች ስላበረታታችሁኝ ከልቤ አመሰግናለሁ። እዚህ ደረጃ ላይ ስላደረሳችሁኝ ከምንም በላይ ነው የማመሰግነው ማለት ነው። ምክንያቱም ወኪሎቻችሁ ብሩን ያስቀምጡና እንትን አይሉም። አንዳንድ ቤተሰቦቻችሁ እንደውም ዋጋው ካለቀ በኋላ ይገዛ ብላችሁ እናንተ ግግም ካላችሁ በኋላ ብሩ ጠፍቶ ይገኛል፣ ከላው ላይ እንትን ይባላል። ይሄ ብዙ ጊዜ አጋጥሞኛልም፣ ደሴም ሆነ ኮምቦልቻም ሆነ ብዙ ጊዜ አጋጥሞኛል። እኔ በኋላ ነው እናንተ እንትን እያላችሁ ተናዳችሁ በኋላ ብሩን እንትን የምትሉ ማለት ነው። ለዛውም በቃ ልክ እናንተ ወዳችሁ እንትን ስትሉ ቤተሰቦቻችሁ ወደኋላ የሚሉበት ጉዳይ ብዙ ነገር አለና ይህንን ነገር እንትን ልትሉ ትችላላችሁ፣ ልታውቁ ትችላላችሁ። በዛውም እዛ እናንተ ፈለጋችሁበት ጓደኞቻችሁ የሰሩበት ላይ ሰፈር ላይ አካባቢ ቦታ ስትጠይቁ እዛ ለምን የለም እንዴ ብላችሁ ቤተሰቦቻችሁ ስታማክሩ የለም ነው የሚሏችሁ አብዛኛዎቻችሁ። አንዳንድ ቤተሰቦቻችሁ ቤት እንድትሰሩ ቦታ እንድትገዙ አይፈልጉም። ዝም ብላችሁ እናንተ እንደዚሁ በቃ ብራችሁን አካውንታችሁ ላስቀምጣችሁ ከዛ መታችሁ እንትን እንድትሉ ነው የሚፈልጉት። ያ ደግሞ መሆን የለበትም። የእናንተ መውደቂያ ማማር አለበት። ይህን ነገር ልትነቁና ልትባንኑ ይገባል። እኔ አንዳንዴ ብዙ ጊዜ ነው እንትን ምለው እንደዚህ በቃ ልክ እንደዚህ አይነት ነገር ሲከሰት እንዴት ሊሆን ይችላል ነው ምለው። የማይታሰብ ብር ጠፍቶ ነው የማየው። ዋጋውን እናንተ ቤቱን ወዳችሁ እንትን ስትሉ ብሩ እንትን የሚጠፋባችሁ ሳትነገሩ ብዙ ነገር አለ። አማና ማለት በጣም ይከብዳል። አማና በጣም ከባድ ነው። እንግዲህ ቤተሰቦቻችሁ እንደራሳቸው ስለሆነ የሚያዩት በቃ የልጄ ገንዘብ ነው ብለው ነው እናንተን የሚሉት። ያኔ ሊያጠፉት ይችላሉ። ያ ነገር አለ፣ ብዙ ነገር አለ። እኔ ብዙ ስራ ያየሁት ስላለ ነውና እንደዚህም እንዳትሆኑ ልትባንኑና ልትነቁ ይገባል። ከዛ መታችሁ ምን ሰራችሁ ብለው ጓደኞቻችሁ እናንተ ላይ ሙድ ይዙባችኋል ማለት ነው። እኔ የሰራው ቤት ብለው እንትን ሲሏችሁ በጣም ያማልና አእምሯችሁን እንዳትነኩ ልትባንኑ ይገባል። የቻናል ቤተሰቦች ለዛሬ እንግዲህ ይዤላችሁ የመጣሁት ወሎ እዚህ ጋር ስልክ ቁጥር አስቀምጬላችኋለሁ በ0966388249 ላይ፣ ተጨማሪ በ0914257198 ላይ ደውሉ፣ በዚህ ታገኛላችሁ። ቴሌግራም፣ ዋትስአፕ ላይ record አስቀምጡልኝ። የቻናል ቤተሰቦች የዚህ የ190 ካሬ ላይ ያረፈ የ30 ቅጠል ቤት ዋጋ 1 ሚሊዮን ነው። ድርድር ይኖረዋል። ጥሪ አትፍሩ ብያችኋለሁኝ። በጠሩበት አይደለም የሚሸጠው። አሁን ያቀረብኩላችሁ ትናንትና ያቀረብኩላችሁ ያውም ለዛውም ገና ይቀንሳል ብዬ ነው የነገርኳችሁ። ይሄ እንግዲህ በዚህን ገንዘብ በ4 ወር 5 ወር የሚሰራ አለ። አውሮፓ የሚኖሩ አሜሪካን የሚኖሩ ሰዎች የሚሰሩ አሉና ለዛ ነው እንደዛ ያልኳችሁ። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት እንግዲህ ወሎ ከሚሴ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።